ሰላም ጤና ይስጥልን ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦቼ፣ በያላችሁበት የዓለም ጫፍ ሁሉ ሰላም ለእናንተ ይሁን ብያለሁኝ። በድጋሚ ስላገኘኋችሁ እጅጉን ደስ ብሎኛል። ዛሬ ደግሞ እንደተለመደው እጅግ አዲስና ወቅታዊ መረጃ ያልኳቸውን ወደ እናንተ ይዤላችሁ መጥቻለሁ። ከመረጃዎች መካከል የመጀመሪያው የሚሆነው ራሷን ንግስተ ነገስት ዘኢትዮጵያ በሚል የምትጠራው እህተ ማርያም በሚል ስም የምትታወቀው ግለሰብ እንግዲህ ዛሬ ማምሻውን በፖሊስ ቁጥጥር ስር መዋሏን እንግዲህ ፖሊስ አስታውቋል ማለት ነው። እንደሚታወቀው እንግዲህ ንግስተ ነገስት ዘኢትዮጵያ ወይም ደግሞ እህተ ማርያም ተብላ የምትጠራው ይቺ ግለሰብ በተለያዩ social media ዎች በሚለቀቁ ቪዲዮ እንግዲህ ብዙ አወዛጋቢ የሚባል ነገር ያላት ሴት ነች። አንደኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት የማይፈቀደውን ነገር በማድረግ፣ ሁለተኛ ደግሞ ሰዎችን ባልሆነ ነገር ወደ ሌላ አቅጣጫ የምትወስድ ሴት ነች። በዚህ ምክንያት እንግዲህ በ social media በተለያዩ ፌስቡክ እንዲሁም ደግሞ በዩቲዩብ እና በሌሎች ሚዲያዎች ስሟ ሲነሳ የሰነበተ ነው። በተለይ ደግሞ ሰሞኑን ከኮሮና ቫይረስ ጋር በተያያዘ የወጣ አዋጅ አለ። ከዚህ ጋር በተያያዘ እንግዲህ ብዙ ሰዎችን ሰብስባ ተገኝታለች በሚልም ጭምር ነው አሁን ላይ የተያዘችው ማለት ነው። እንግዲህ ግለሰቧ ከዚህ በፊትም የሰራቻቸው ብዙ ወንጀሎች እንዳሉም እየተጠቀሱ ነው። ከዚህ ወንጀሎችም ጋር ተያይዞ እንግዲህ ብዙ ምርመራ ሊደረግባት እንደሚችልም ነው የተጠቀሰው። የአዲስ አበባ ፖሊስ ኮሚሽን እንዳስታወቀው እንግዲህ ግለሰቧ የአስቸኳይ ጊዜ አዋጁን በሚጻረር መንገድ በእምነት ስም እስከ 100 የሚደርሱ ተከታዮችን ሰብስባ በመገኘቷ ነው ብሏል። የኮሮና ወረርሽኝን ለመቆጣጠርና እንግዲህ የሚያስከትለውን ጉዳት ለመቀነስ ባወጣው አዋጅ ከአራት ሰው በላይ መሰብሰብ እንደማይቻል የተከለከለ ነው። ቢሆንም እንግዲህ ግለሰቧ የዜጎችን ሕይወት ለአደጋ በሚያጋልጥ መንገድ ሰብስባ መገኘቷ በቁጥጥር ስር እንድትውል ካደረጉት ወንጀሎች አንዱ ነው ተብሏል። እንግዲህ ከዚህም ሌላ ሌሎች ወንጀሎችም ይኖርባታል ማለት ነው። ይቺ ግለሰብ እንደሚታወቀው እንግዲህ በ social media የኢትዮጵያ ኦርቶዶክስ ቤተክርስቲያንን በማይፈቅደው መልኩ ብዙ ነገርን ስታደርግ የቆየች ሴት ነች። በዚህ ምክንያት እንግዲህ ብዙ ሰዎች እጅግ ከፍተኛ የሆነ ተቃውሞ ሲያደርጉባት የቆየች ሴት ነች። ብዙ የሚያስጠይቃት ነገርም እንዳለን የተገለጸው። የአዲስ አበባ ፖሊስ ኮሚሽን የምርመራ ቡድን በግለሰቧ ላይ በዚህና በሌሎች ወንጀሎች ላይ ሰፊ ምርመራ እንደሚያደርግም ጨምሮ አስታውቋል ማለት ነው። ከዚህ ጋር በተያያዘ ክቡራን ተከታታዮቼ እንግዲህ ሰሞኑን ደግሞ አነጋጋሪ የነበረው ሌላኛው የኢትዮጵያ ንጉስ፣ ስምንተኛው የኢትዮጵያ ንጉስ በሚል ራሱን ሰይሞ በተለያዩ social media ዎች በፌስቡክ በተለይ ሲዘዋወር ነበረ። ፎቶውም እንዲሁም ደግሞ ራሱም page አለው። ቪዲዮዎችንም በትግረኛና በአማርኛ እንዲሁም ደግሞ በአማርኛ እንዲሁም መግለጫዎችን ሲያደርግ ነበረ። እኔ ስምንተኛው የኢትዮጵያ ንጉስ ነኝ በሚል የተለያዩ መልእክቶችንም ሲያስተላልፍ ነበረ። ይህ ሰው እንግዲህ ከዚችኛዋ ሰው ጋር ያመሳስለዋል ማለት ነው። በዚህ ጊዜ እንግዲህ ለምን እንደዚህ እንደተነሱ ባላቅም በተመሳሳይ ጊዜ ያችኛዋ የኢትዮጵያ ንግስት ነኝ ብላ ራሷን ሾማለች። ይሄኛው ደግሞ የኢትዮጵያ ስምንተኛው ንጉስ ነኝ በሚል በጣም በሚገርም ሁኔታ እንግዲህ ራሱን ሾሞ ያው የተለያዩ መልእክቶችን እያስተላለፈ ነው። እንደውም በጣም ካሳቀኝ ነገር ሰሞኑን ሰይፉ ፋንታሁን እንደሚታወቀው ትልቅ የሚዲያ ሰው ነው። እሱም ጋብዞት ወደ ኢቢኤስ እንዲመጣ አድርጎ interview አድርጎት እንግዲህ በሚዲያ ላይ አስተላልፈው ነበረ። ነገር ግን ከፍተኛ የሆነ ተቃውሞ ነው የገጠመው። ምክንያቱም እንደሚታወቀው እንግዲህ ፌስቡክ ላይ የምትከታተሉ ከሆነ ስምንተኛው ንጉስ የሚለው በስሙ ብዙ page ኦች እየተከፈቱ ቧልት ላይ ነው ያለው። እንደገና ደግሞ ልጁ የሚያስተላልፈው መልእክቶች ምንም ተጨባጭ የሌላቸው፣ ይህ ግባ የሚባል በዚህ ዘመን ሊሰሙና ሊደመጡ የማይችሉ ነገሮች ናቸው። ከቧልትና ከአሉባልታ ያለፈ ነገር ስለሌለው ማለት ነው። እንግዲህ ይሄንን ሰው ወደ ሚዲያ እንዲያቀርበው ትልቅ ተጽዕኖ ነው፣ ጫና ነው የደረሰበት ሰይፉ ፋንታው ማለት ነው። በዚህ ምክንያት ሰይፉ ፋንታው እንግዲህ አጠር ባለች ቪዲዮ መልእክት ፕሮግራሙን እንደማያስተላልፈው ተናግሯል ማለት ነው። ስምንተኛው ንጉስ ነኝ ብሎ ራሱን የሾመው እንግዲህ ሌላ ወንጀል ኑሮበት እሱም ወደ እስር ቤት እስከሚገባ ስምንተኛ ንጉስነቱን እንግዲህ የሚያስተላልፈውን ነገር እየሰማን በፌስቡክም በተለያዩ ሚዲያዎችም መቀመጥ ነው ማለት ነው። ይችኛዋ እንግዲህ እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይፈቅደውን ነገር በማድረግ እኔ ንግስተ ንግስት ዘኢትዮጵያ እያለች በቤተ መንግስት ዱላዬን አንስቻለሁ፣ በትግራይ ሕዝብ ላይ ዱላዬን አንስቻለሁኝ፣ በእንትና ላይ ዱላዬን አንስቻለሁ፣ እንትና ዛሬ ይሆናል፣ እንትና ዛሬ ይሾማል እያለች የአሉባልታና የጥንቆላ የሚመስሉ ነገሮችን በማድረግ ትልልቅ ሰዎችን ሁሉ ራሱ አስቆጥታለች። ሰዎችም በጣም ትልቅ ተቃውሞ እያደረጉባት ነው። ሌሎች እንዲሁ ደግሞ ዝም ብለው ቧልትም ቀልድም ሲያደርጉባት ነበረ። እኔ ራሴ በቅርብ ስሰማት ብዙም አላቃትም ነበረ። ሳየው ቪዲዮ ምንም ተጨባጭ ነገር የሌለው ነው። ከዚህ ጠንቋይ ከሚባሉት ሰዎች ጋር የተመሳሰለ ነገር ብቻ ነው እንጂ ያለው ሌላ ይህ ነው የሚባል ብዙም ነገር ስለሌለው በዚህ ዘመን ማንም ሊሰማ አይችልም እንደዚህ አይነት የአሉባልታ ነገርና በጣም የማይሆን ነገሮችን እያስተላለፉ ራሳቸውን ታዋቂ ለማድረግና ገንዘብ ወይም ደግሞ ዝናን ለማግኘት የሚያደርጉት ነገር ማይሆን ነው። መጨረሻው እንግዲህ ወደ እስር ቤት ነው ማለት ነው። እንደሚታወቀው ታምራት ገለታን ከአሁን በፊት ታውቁታላችሁ። ራሱን አንዴ ሼክ አንዴ ደብተራ እያደረገ ማታና ጧት ብዙ ዝናን ያገኘ፣ ብዙ ብር ሰብስቦ በመጨረሻም ልበር ነው ላርግ ነው እያለ ያንን ጸጉሩን ተላጭቶ ወደ እስር ቤት እንደተወረወረ ሁሉ የዚችን መጨረሻ ይሄ ሆኗል ማለት ነው። አሁን ቀጣዩ ደግሞ የስምንተኛው ንጉስ ሊሆን ይችላል ማለት ነው። ስምንተኛው የኢትዮጵያ ንጉስ ብሎ ራሱን የሾመው ንጉስ እንግዲህ ምን አይነት መልእክት ቀጣይ እንደሚያስተላልፍ እናናቅም። በኢቢኤስ ግን የተደረገው interview ከ interview ከተደረገ በኋላ፣ ቪዲዮ ከተሰራ በኋላ እንዳይተላለፍ ትልቅ ጫና ሰይፉ ስለደረሰበት ሳይተላለፍ ይቀራል ማለት ነው። ክቡራን ተከታታዮች፣ አሁን ደግሞ ከዓለም ዙሪያ የያዝኳቸውን አጫጭር መረጃዎች ልንገራችሁ። ቻይና ባለፉት 24 ሰዓታት ተጨማሪ 22 አዲስ case ኦችን ሪፖርት ማድረጓ ተገልጿል። 21ዱ ከውጭ ሀገር የገቡ ናቸውም ተብሏል። በኳታር ተጨማሪ 643 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። አጠቃላይ በቫይረሱ የተያዙ ሰዎች ቁጥርም 12564 ደርሷል ተብሏል። በኢራን በኮሮና ቫይረስ የተያዙ ሰዎች ቁጥር 93657 ደርሷል። ባለፉት 24 ሰዓት 1073 ሰዎች በቫይረሱ መያዛቸው ተረጋግጧል። በተጨማሪ 80 ሰዎች ሞተዋልም ተብሏል። በስፔን የሟቾች ቁጥር ከትላንት ጨምሯልም ተብሏል። ባለፉት 24 ሰዓታት እንግዲህ 325 ሰዎች መሞታቸው ነው ሪፖርት የተደረገው። በጣሊያን የሟቾች ቁጥር ከትላንት ቀንሷል። ባለፉት 24 ሰዓትም 323 ሰዎች መሞታቸው ነው ሪፖርት የተደረገው። በሩሲያ በቫይረሱ የሚያዙ ሰዎች በፍጥነት እየጨመረ ነው ተብሏል። በአንድ ቀን ብቻ 5841 ሰዎች በቫይረሱ መያዛቸውን ተከትሎ አጠቃላይ በቫይረሱ የተያዙ ሰዎች ቁጥር 99399 ደርሷል ነው የተባለው። በኩዌት በአንድ ቀን ተጨማሪ 300 ሰዎች በቫይረሱም ተይዘዋል። የጊኒ ቢሳዋ ጠቅላይ ሚኒስትር ኑኖ ጎሜዝ የኮሮና ቫይረስ ምርመራ አድርገው በቫይረሱ መያዛቸውን የሀገሪቱ public ጤና ሚኒስትር አንቶኒዮ ዲዮና በብሔራዊ የቴሌቪዥን ጣቢያ አስታውቀዋል። ክቡራን ተከታታዮቼ፣ እንግዲህ አሁን ያቀረብኳቸው አጫጭር መረጃዎች የኤፕሪል 29 2020 መሆኑ መዘንጋት እንደሌለበት በዚሁ ልጠቁማችሁ እወዳለሁ። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ እንግዲህ ለአሁን ያስኩላችሁ መረጃዎች በዚህ መልኩ እጨርሳለሁ ማለት ነው። በሌሎች ትኩስ፣ አጭር፣ ወቅታዊና እጅግ አንገብጋቢ የተባሉ መረጃዎች ተመልሼ የምመጣ ይሆናል። እንግዲህ እንደዚህ መረጃዎችን ሳገኝ በቀላሉ ወደ እናንተ የማደርሳችሁ ይሆናል ማለት ነው። እንዲሁም በቴሌግራም አዲስ ዜና ብላችሁ ብትገቡ ታገኛላችሁ። አጫጭርና ትኩስ መረጃዎችን በጽሁፍ ማግኘት ትችላላችሁ ማለት ነው። በዩቲዩብ ደግሞ እንግዲህ አዲስ ከሆናችሁ ቻናሉን subscribe በማድረግ እንደዚህ አዳዲስና ወቅታዊ መረጃዎችን ስለቅ በቀላሉ መረጃዎችን ታገኛላችሁ ማለት ነው። ከዚህም በተጨማሪ ደግሞ ወሳኝ የተባሉ ጠቃሚ መረጃዎችንም ከጤና ጋር በተያያዘ እንዲሁም ደግሞ የሰው ሕይወት አኗኗር ጋር በተያያዙ ጠቃሚ የተባሉ ቪዲዮዎችን ወደዚህ ቻናል upload ስለማደርግ ምንም የሚያመልጣችሁ አይኖርም ማለት ነው። ስለዚህ አጠቃላይ ከሰው ሕይወት ጋር ተያያዥነት ያላቸው ጥቅም ያላቸው ነገሮችን ለማግኘት ከፈለጋችሁ ይህን ቻናል subscribe በማድረግ ቤተሰብ ልትሆኑ ትችላላችሁ። በቀጣይ በሌላ ቪዲዮ ተመልሼ እስከመጣ ድረስ በድጋሚ በያላችሁበት ሰላምና ፍቅር ለእናንተ ይሁን። በሰላም ቆዩ።